በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ በሰላም። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለብርሃነ ትንሣኤው በሰላም በፍቅር አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የይቅርታ በዓል ያድርግልን። ትንሣኤን ስናከብር ድሃዎችን፣ ምስኪኖችን፣ ያጡትን፣ የተቸገሩትን ይዘን ስናከብር በረከት እናገኛለንና እግዚአብሔር አምላክ በረከት እንድናገኝ በቸርነቱና በይቅርታው ይባርከን ሁላችንን። ክርስቶስ ከሙታን ተለይቶ ተነሳ፣ ሙቶ ሞትን አጠፋው። በመቃብር ላሉም የዘላለም እረፍት የሕይወት በመቃብር ላሉም የዘላለም እረፍት የሚሆን ሕይወትን ሰጠ። የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ሲሆን ሁሉም ማድረግ ሲችል ስለ ሰው ልጆች ፍቅር እኔና እናንተን የወደደን እስከ መቃብር ስለሆነ እስከ ሞት ስለሆነ እሱ የማይሞተው አምላክ ሞተ። አምላክ ነው። ሞተ ስንል ክርስቶስ በሥጋ ነው። ተቀበረ ስንል ክርስቶስ በሥጋ ነው እንጂ ከድንግል ማርያም በነሳው ሥጋ ከሰማያ ሰማያት ወርጄ ከድንግል ማርያም ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም ቃል በገባው መሰረት 5500 ዘመን ሲፈጸም ነፃነታቸውን አጥተው የነበሩ ነፍሳት አምላካችን ራሱ ትንሣኤም ሕይወትም እኔ ነኝ ብሎ ባስተማረው መሰረት የሰው ልጅ የትንሣኤ ሕይወት በጌታ ትንሣኤ ተረጋግጧል። አምላካችን መድኃኒታችን ኢየሱስ ክርስቶስ ትንሣኤም ሕይወትም እኔ ነኝ ብሎናል። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ማለት ነው። ትንሣኤም ሕይወትም እኔ ነኝ ብሎናል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በሲኦል በመከራ በስቃይ የነበሩትን 5500 ዘመን በመከራ ውስጥ የነበሩትን ነፃ አውጥቷቸዋል። ነፃ አውጥቶናል። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንግዲህ እሱ አምላክ ሲሆን እኔና እናንተን ወደ ቀደመ ክብራችን ለመመለስ ያን የተዘጋውን ገነት ለመክፈት ከድንግል ማርያም በነሳው ሥጋ ሳይሰስት በዕለተ ዓርብ ቆርሶ ይኸው ሥጋዬ ይኸው ደሜ ብሎ እኔና እናንተን ሰጠን። ምን ያህል ቢያፈቅረን ነው? ምን ያህል ቢወደን ነው? በእውነት ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ዳዊት እንዲህ ይለናል፣ ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ በኋላውም ጠላቶቹን ገደል ሲል ገደለ ሲል ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ አይሁድ በቅናት ከሰቀሉት በኋላ እንደሚነሳ ሕሊናቸው ይረዳ ስለነበረ ወደ ጲላጦስ ሂደው መቃብሩን በጽኑ ቁልፍ እንዲያስቆልፍ ሐሳብ አቅርበው ነበር። እንግዲህ አምላክ እንደሆነ ያውቃሉ። ሙት ሲያስነሳ፣ ድውይ ሲፈውስ፣ ለምጽ ሲያነጻ ያውቃሉ። አምላክ እንደሆነ ውስጣቸው ተረድቷል። ነገር ግን ሕሊናቸው በክፉ መርዝ ስለተመረዘ ሊቀበሉት አልፈለጉም። ክርስቶስም መስቀል ያ የተነገረው ትንቢት ይፈጸም ዘንድ በነቢያት የተነገረው ትንቢት ይፈጸም ዘንድ የፍቅር ባለቤት ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ከ3 ወር ወንጌልን አስተምሮ እኔና እናንተን ለማዳን ሲል በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ቅዱስ ሥጋውን ክቡር ደሙን አፍስሶ ሰጥቶ ወደ ቀደመ ክብራችን እንደሚመልሰን ነቢያት ቀድመው ተናግረው ነበር። ጻድቃን ሰማዕታት ቀድመው ተናግረው ነበር። ያ ትንቢት ይፈጸም ዘንድ አምላካችን ተሰቀለ፣ ተገረፈ። እኔና እናንተ ባጠፋነው ጥፋት እሱ ሞተልን። እሱ እስከ መቃብር ወደደን። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። መንፈሳዊ ልጆች፣ ነገር ግን አምላካችን ከእነሱ ሐሳብ በላይ በሆነ መንገድ በግርማ መለኮት ተነስቷል። እሱ አምላክ ሲሆን በራሱ እሱ ራሱ የሰውን ልጅ ይገድሉታል፣ ይሰቅሉታል፣ በሦስተኛው ቀን ይነሳን እያለ ለደቀ መዛሙርቱ ያስተምራቸው ነበር። ራሱ ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነም የሰው ልጆች ሁሉ ይህንን ሰይጣን የተሸነፈበትን ሰላም የነገሰበትን በሰውና በእግዚአብሔር መካከል የነበረው ጸብ ግድግዳ የፈረሰበት በመስቀሉ ሰላም የታወጀበት ዕለት ነው። ይህ ዕለት ይህቺ ሰዓት የሰው ልጆች ሁሉ ይህንን ሰይጣን የተሸነፈበትን ሰላም ሰይጣን የተሸነፈበት ዕለት ነው። ዛሬ ሰላም የነገሰበት ዕለት ነው። በሰውና በእግዚአብሔር መካከል የነበረው የጸብ ግድግዳ የፈረሰበት ዕለት ነው። ከራሱ ጋር በመስቀሉ አስታረቀን ይለናል። በመስቀሉ ሰላም አደረገልን፣ በመስቀሉ ሰላምን አወጀልን ይላል ኤፌሶን 2:14 ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በገዛ ስልጣኑ ሞትን ድል አድርጎ ተነሳ። ሞትን ድል አድርጎ ሲነሳ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በገዛ ስልጣኑ ሞትን ድል አድርጎ ተነሳ። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንኳን አደረሳችሁ መንፈሳዊ ልጆች። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ድህነተ ዓለምን በመስቀል ላይ ከፈጸመ በኋላ በአካለ ሥጋ ወደ መቃብር ወረደ። ይኸውም በመቃብር ፈርሶ በስብሶ መቅረትን ሊያስቀርልን ነው። በአካለ ነፍስ ደግሞ ወደ ሲኦል ወረደ። ይኸውም በሲኦል ለነበሩ ነፍሳት ነፃነትን ይሰብክላቸው ዘንድ ወረደ። ይሰብክላቸው ዘንድ መለኮት በተዋህዶ ከስጋም ከነፍስም ጋር ነበረ ይለናል። እንግዲህ ወደ ሲኦል ሲወርድ በአካለ ነፍስ በሲኦል ያሉ ነፍሳትን ነፃ ሊያወጣ ወደ ሲኦል ሲወርድ በመለኮት በተዋህዶ ከስጋም ከነፍስም ጋር ነበረ። ለዚህ ነው መቃብር ስጋን ሊያስቀረው ያልቻለው፣ ሲኦልም ነፍስን ማስቀረት ያልተቻላት ማለት ነው። ያልተቻለው ማለት ነው። አምላክ ነው እሱ። ቅዱስ ዳዊት ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተዋትም ያለው ይህንን ታላቅ ምስጢር በትንቢት ቃል ሲናገር ነው። ነቢየ እግዚአብሔር ቀድሞ ይህንን ትንቢት ተናግረዋል። የእግዚአብሔር ልጆች መዝሙር 18 ቁጥር 10 ላይ ማለት ነው። ቅዱስ ሐዋርያው ቅዱስ ጴጥሮስም ክርስቶስ ደግሞ ወደ እግዚአብሔር ወደ አብ ወደ ራሱ ወደ መንፈስ ቅዱስ እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ስለ ሰው ልጆች ኃጢአት ተላልፎ በመሰጠት ሙቷልና ይለናል። ለእኛ ሲል ነው እሱ የሞተ። የእኛን ሞት ለማስቀረት ሲል ክርስቶስ ሞተልን። እኛን ወደ ቀደመ ክብራችን ለመመለስ ሲል እሱ ራሱ ሞቶ እኛን ነፃ አወጣን። በሲኦል ያሉ ነፍሳትንም ሰላም ለእናንተ ይሁን አላቸው። ደስ አላቸው። አዳምን እስከነ ልጆቹ ሔዋንን እስከነ ልጆቿ ነፃ ወጡ። ደስ ይበላችሁ። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። መንፈሳዊ ልጆች እንግዲህ 3 መዓልት 3 ሌሊት በመቃብር ጌታችን በከርሰ መቃብር የቆየው 3 መዓልትና 3 ሌሊት ነው። ሥጋዬ ደግሞ በተስፋ ታድራለች የሚለው ቃል ትንቢት የሚያረጋግጥልን ይህንን ነው። ይህንን ነው መንፈሳዊ ልጆች። ምስጢራዊ ትርጉሙ ወደ መቃብር የወረደ ሥጋዬ በተስፋ ትንሣኤ 3 መዓልትና 3 ሌሊት በመቃብር አደረ ማለት ነው። ተስፋ ትንሣኤውም በተዋህዶ ከስጋ ጋር ወደ መቃብር ወረደ ይለናል። መለኮት ነው እሱ፣ አምላክ ነው።
እሱ ሁሉን ማድረግ ይችላል። በሞተ ሥጋ ላይ ሞተ ነፍስን ጨምሮ የፈረደብን እርሱም ይፈውሰናል። መርገመ ሥጋ መርገመ ነፍስን አስወግዶ ከሞት ወደ ሕይወት ያሸጋግረን። እንግዲህ ልብ አድርጉ መንፈሳዊ ልጆች፣ መርገመ ሥጋን መርገመ ነፍስን አስወግዶ ከኛ አስወግዶ ከሞት ወደ ሕይወት ያሸጋገረን እርሱ ነው። ከሞት ወደ ሕይወት ያሸጋገረን እግዚአብሔር ነው። ከሞት ወደ ሕይወት ያሸጋገረን ራሱ ሙቶ ነው። በእውነት እሱ አምላክ ሲሆን እሱ ሁሉ ማድረግ ሲችል በነገስታቱ ፊት የነገስታቶች ንጉሥ ሲሆን እሱ በነገስታቱ ፊት ቀርቧል። አምላክ ሲሆን በምድራዊ ነገስታቶች ፊት በአደባባይ ተፈርዶበታል። ወደ ጲላጦስ ውሰዱት ግረፉት፣ ወደ ሄሮድስ ውሰዱ ግረፉት፣ ተሰቃይቷል። የፍቅር ባለቤት የእሱ ውለታ ብዙ እኮ ነው። በእውነት መንፈሳዊ ልጆች እንዴት የክርስቶስን ውለታ ከፍለን እንችላለን? የእሱ ውለታ እኮ ተነግሮ የእሱ ፍቅር እኮ ተነግሮ ተነግሮ የማያልቅ እኮ ነው። እንኳን ለብርሃነ ትንሣኤው በሰላም በፍቅር አደረሳችሁ ውድ መንፈሳዊ ልጆች። በዓሉን ስናከብር በፍቅር በደስታ እንድናከብር እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች እሱ አምላክ ሲሆን ሁሉ ማድረግ ሲችል እኔና እናንተን ወደ ቀደመ ክብራችን ለመመለስ ስለኛ ሲል ሞተ፣ ስለኛ ሲል ተገረፈ፣ ስለኛ ሲል ወደ መቃብር ወረደ። በገዛ ስልጣኑ ሞትን ድል አድርጎ ተነስታ በሲኦል ያሉ ነፍሳትንም ነፃ አወጣቸው። በሲኦል ያሉ ነፍሳትንም ነፃ አወጣቸው። አዳምን እስከነ ልጆቹ ሔዋንን እስከነ ልጆቿ ነፃ ወጡ። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንግዲህ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ እንደተናገረ አስቡ፣ ተነስቷን ከዚህ የለም። የቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 5 ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። በዓሉን ስናከብር በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች ይህንን ድምፅ የምትሰሙ ሁሉ የተቸገሩትን እንድንረዳ፣ ያዘኑትን እንድንረዳ፣ ያጡትን እንድንረዳ፣ የተፈናቀሉትን እንድንረዳ፣ እኛ በቀን 3 ጊዜ የምንበላ ከሆነ አንዴ በልተን ሁለት ጊዜ ቢሆን በልተን አንደኛዋን ለነዳያን እንድንሰጥ፣ ለመስኪኖች እንድንሰጥ ቤተክርስቲያኒቱ ታስተምረናለች። እግዚአብሔር ያስተምረናል። ብራ አለበላችሁኝም ያለን ክርስቶስ ተርቦ መጥቶ አይደለም። የተራቡትን ካበላን የተጠሙትን ካጠጣን በመንግስተ ሰማያት ትልቅ አዳራሽ ይሰራልናልና ከጥያቄ እንድናለንና የተራቡትን እንድናበላ እግዚአብሔር አምላክ ይፍቀድልን። ገና ትንሣኤው ይህም በዓለ 50 ውስጥ ይቀጥላል። በበዓለ 50 ውስጥ ነዳያኖችን እያሰባሰብንን በገዳም ብዙ አባቶች አሉ ያልገደፉ፣ እነሱ እንድናገድፍ እግዚአብሔር አምላክ ይፍቀድልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። በዓሉ የሰላም የፍቅር የአንድነት በዓል እንዲሆንልን ሀገራችንን ሰላም እንዲያደርግልን እንዲህ እያል ቅዱስ ስሙን እንጠራዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረሴኒ ወረሴክሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ባለፈው ይቅር እንዲላችሁ በሚመጣውም እንዲጠብቃችሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ እግዝእትነ ማርያም መሐረነ ክርስቶስ፣ እግዝእትነ ማርያም መሐረነ ክርስቶስ፣ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ እግዝእትነ ማርያም መሐረነ ክርስቶስ፣ እግዝእትነ ማርያም መሐረነ ክርስቶስ፣ እግዝእትነ ማርያም መሐረነ ክርስቶስ፣ እግዝእትነ ማርያም መሐረነ ክርስቶስ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።